ውዶችዬ በህይወታችሁ ማለት ነው አያልፍም ያላችኋቸው ቀኖች ሁሉ አልፈው አይታችኋላ። ዛሬ ላይ ስትኖሩት ግን አያልፍም ይመስላችኋል። ነገር ግን የማያልፍ ነገር የለም። በህይወታችሁ በጣም ከባባድ ፈተናዎችን ታስተናግዳላችሁ። በጣም ከባባድ ማለት ነው። አያልፉም እኒህ ቀኖች በእንደዚሁ ይቀጥላሉ እስክትሉ ድረስ። ነገር ግን የማይቀየር ነገር የለም። ምን ያህል ደስታ ላይ ብትሆኑም እንኳ ደስታችሁ ወደ ትጋሴ፣ ወደ ሀዘን፣ ትካዜ ይቀየራል። ትካዜ ላይ፣ ሀሳብ ላይ፣ ጭንቀት ላይ፣ ውጥረት ላይ፣ ድብርት ላይ ብትሆኑም እንኳ ደግሞ የማያልፍ ነገር የለምና ደግሞ ይሄም ያልፋል ማለት ነው። ለእኛ ግን ትልቁ ነገር ሰብር ነው። ኢነላሃ ማአ ሳቢሪን፣ አላህ ከሰብረኞቹ ያድርገን ማለት ነው። ከታጋሾቹ ያድርገን። እና ውዶቼ እራት እየሰራሁኝ ነው ማለት ነው። በጣጥ እኔ ራሴ ነኝ የከተፍኩትኝ። ጃሂዙ አይደለም የተዘጋጀው አይደለም። እኔው ከትፌ ነው እዚህ ላሁን ማለት ነው። እና የማያልፍ ነገር የለም ውዶችዬ፣ ታገሱ፣ ያልፋል። ሁሉም በጊዜው ይቀየራል። የማይቀየር ነገር የለም። ከታጋሾች ያድርገን። ነገሮች ሁሉ አንድ ቀን በራሳቸው ጊዜ ይስተካከላሉ። ይሄኛው ደግሞ ሌላ የሆነ ነገር ልሰራው ነው ማለት ነው። ይሄኛው ደግሞ ለራት የምሰራው ወጥ ነገር ነው ማለት ነው። ይሄ ድንች ምን መሰላችሁ? አሁን በስሏል። ውሃውን አጠነፍፈውና ሲቀዘቅዝ እፈጨዋለሁ ማለት ነው። እፈጨውና ቅጠል ኩዝበራ ቅጠል አለኝ ማለት ነው። የድንብላል ቅጠል እርጥቡ እሱን እፈጭና ወይም እከትፍና በደቃቁ ይሄን ከላጥኩ ከቀዘቀዘ በኋላ ይሄንን ከፈጨሁት በኋላ የድንብላል ቅጠሉ እርጥቡን አድርጌ እለውሰዋለሁ ማለት ነው። ከዛ ሮብ አደርግበታለሁ፣ ሮብ ወይም ዘባዲ። ከዛም እንዲሁ ልጅቷ ትወደዋለች ማለት ነው። የሴትዬ ልጅ ትወደዋለች። ይሄ ደግሞ ብጅንጃን ነው። እሺ ብጅንጃን ጥቁሩ ማለት ነው። በአረበኛ ብጅንጃን ይሉታል እላችኋለሁኝ። እየጠበስኩ ነው። ድንች ጠበስኩኝ። አሁን ይሄ ሲጨርስ እያቁላላሁ ነው። ቁሊት ውስጥ ጨምራለሁ። በኹብዝ ይበላል ማለት ነው። ገና ነው። ይሄኛው ደግሞ ኩሳ ነው። በጎን ግማሽ ያለው አረንጓዴ color ያለው ከኋላው ኩሳ ነው ማለት ነው። ብጅንጃን ኩሳ በጣጥ ይኸውላችሁ ይሄ ኩዝበራ ቅጠል ማለት ነው። ከዛ አሁን ሰራ ነው የእራት ወጥ ላይ የክብዝ የሚበላ እዛ ላይ ትንሽ እነሰንስበታለሁ። እድንቹ ውስጥ እጨምርበታለሁ ፈጭቼ ማለት ነው። ይኸውላችሁ ድንቹን አብስዬው አሁን ልጠውና ይሄንን ቅጠልና ሮብ ዘባዲ ጋር ጥንጥዬ ዘይት ዘይቱን ከዛ فلفل أسود አረግበታለሁ በጣጡ ላይ ማለት ነው። ድንቹ ላይ ፈጨሁት ድንች ላይ። ለሰራሁት የአትክልት ወጥ ማለት ነው። ይሄንን ኩብዝ ሰራው ማለት ነው። ቤት ውስጥ አንገዛም፣ ዛሬ ኩብዝ አንገዛም። በዚህ መልኩ ሰርቸዋለሁ። ይገለበጣል ገና። እነሱ አንዳንድ ጊዜ እንደዚህ አይነት ቂጣ ነገር ምናምን ይወዳሉ፣ ስስ ማለት ነው። ኩብዝ እርጋግ የሚሉት በተለይ አሪፍ ነው። ይሄ ግን ኩብዝ እርጋግ አይደለም፣ እንዲሁ ዝም ብሎ ነው ማለት ነው በስሱ። ይሄ መሐይዋ ይባላል። መሐይዋ ነው። መሐይዋ የተፈጨ አሳ ማለት ነው። የተፈጨ አሳ የተበጠበጠ፣ በምን እንደተበጠበጠ ግን እርግጠኛ አይደለሁም፣ ግን ይወዱታል እነሱ። እንደዚህ ትጠብሳላችሁ። ይወዱታል።
ይሄንን ይወዱታል ማለት ነው። አንዱን በባዶ አንዱን እንደዚህ እንቀባውና ጥፍ አድርገን እንገለብጠዋለን። በዚህ መልኩ ተገልብጣለች ማለት ነው። ዛሬ አልተቆረሰችም ማለት ነው። እንግዲህ እንደዚህ ተገልብጣለች። ይኸውላችሁ ይሄ ይወዱታል እነሱ እንደዚህ።
ምን በብር ብራቸው ይቀራል እንጂ ሌላ ምንድን ነው?
ይኸውላችሁ አበቃች። አሁን ደግሞ ይሄን ጅብን እቀባዋለሁ ማለት ነው። ትንሽዬ አንድ ማንኪያ የምትሆን እቀባዋለሁ እዚህኛው ላይ ማለት ነው። በከፊል ደግሞ ብቻውን ሳልቀባው ማለት ነው። ምንም ነገር ሳልቀባ በከፊል አወጣዋለሁ ማለት ነው። ለምን በወጡ እንዲበላ። ይሄኛው የተቀባው ደግሞ የፈለገ በተቀባው ነገር ይበላል ማለት ነው። የተለያዩ ነገሮችን መቀባት ትችላላችሁ፣ እነሱ ይወዳሉ ማለት ነው። የቂጣው ሊጥ ይሄንን ይመስላል አቦካኩ ማለት ነው። ቀጠን ያለ አያችሁት? እንደዚህ ሊጧ እንዳማረላት ሴት ይላል የሀገሬ ሰው ሲተርት ማለት ነው። በነገራችን ላይ እቺ ቂጣ ማለት ነው በጣም ነው የምታስቸግረው። የእነሱ የባህል ቂጣ አለ ሌላ አይነት ማለት ነው። በጣም ነው የሚያስቸግረው። ማንኛውም ሰው አይጋግረውም። ይሄ እንኳ ሁለተኛው አይነት ነው፣ ግን በጣም ስስ አለ። ያ በጣም ነው የሚያስቸግረው። ግን ይችን ብትሆን አልተቆረሰችም። አለመቆረሷ ደስ ብሎኛል። ሰምታችኋል። ይኸውላችሁ አልያዘችም። እሺ ይኸውላችሁ በጣጡ በዚህ መልኩ ጨርሻዋለሁኝ። ከዛ ይሄንን እጨምርበታለሁ በጣጡ ላይ ማለት ነው። ፈጭቼ ካበቃ በኋላ ይሄን ጨምርበት። ከዚህ ደግሞ ትንሽዬ ግማሽ ማንካ ጨምርበታለሁ። ይሄ ሁላችሁ ያቺ ድንችችን ትመስላለች። ድንቿ በዚህ መልኩ ጨርሰናል። ሌላውን አቅርብ ያለሁኝ አምጪ እንብላ ራበን አሉኝ። ከዛ ሱፍራውን ያቀረብኩትን ሳላነሳ ወሰድኩት እላችኋለሁኝ። አሁን ግን ጨርሻለሁኝ። አይታችሁታል ዙሮ መጨረሻውን ማለት ነው። እና መልካም ቀን ይሁንላችሁ። ይሄ እንግዲህ በጣጥ ነው። እንደዚሁ በማንኪያ ትጠቀመዋለች። የእንትናዬ ልጅ ትወደዋለች እላችኋለሁ። መልካም ቀን ተመኘሁላችሁ ውዶችዬ፣ ወዳችኋለሁ። እቃዬን አጣጥቤ ጨራረስኩኝ። አንደኛዋ ልጅ ፓስታ ትፈልግ ነበረ፣ ፓስታ ሰራሁላት። እዚህ ጋር እቃዬን በዚች መልኩ ጨራርሻለሁ፣ አጣጥቤ ያለኝ።